በምትፈልጉ ሰዓት ትገባላችሁ፣ በምትፈልጉ ሰዓት ትወጣላችሁ። ግምገማ የለ፣ ግብር መክፈል የለ። ይኸው እንዴት እንደምሰራ ሰውየው አንዳንዴ ከቻይና የመጣ ነው መስሎ ሲያዩት አወራወሩ ራሱ ልዩ ነው። አንዱን አካፋ ነው ሁለት አካፋ አንዴ እኮ ነው ደፍተው የሚጨርሱ። እውነት ይሄ ቻይናዎች ጋር ስልጠና ሳይወስድ አይቀርም። እዩት። ሰላም ሰላም family ዎች፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት 51 ቅጠል ቆርቆሮ የጭቃ ቤት በስንት ብር ያስገርፋል? ከሽቦው፣ ከአሸዋው፣ ከሲሚንቶው ጀምሮ በውጭም በውስጥሽም እንዴት ያስገርፋል የሚለውን ይዤላችሁ መጥቻለሁ። ይህን እስከ መጨረሻ አስቃኛችኋለሁ ማለት ነው። ቤቱ እስከሚያልቅ ሲጀምር የሆነ ነገሩ እንደዚህ ነው የሚመስለው። ቤቱ ቆይቶ እንዴት እንደመሆን አብረን እናያለን። ስለዚህ ይሄ ዙሪያው ታስሯል። ግድግዳው ገና በጭቃ ነው። ይኸው እንደምትመለከቱ እንዴት ይመስላል። ይኸው ሲሚንቶ ቀርቧል። አንድ ተኩል ሲሚንቶ ውስጡ ገረጋንት ገብቷል። ገና ይፈልጋል ማለት ነው። እና ሞልቶ ሊሾ እስኪገባ ድረስ ምን ያህል ወጪ ያወጣል? ለእናንተ መረጃ ተሞክሮ እንደሆነላችሁ ይኸው በዚህ ጋር እንደምትመለከቱት ይኸው ሁሉ ገና ነው ማለት ነው። ግርፍ ይገባል በሽቦ፣ የግርፍ ሽቦ የሚባል ታውቃላችሁ። በዛ ይገባል። እንግዲህ እስከሚያልቅ ድረስ እንዴት ነው የሚሆነው? እንዴት ነው የሚያልቀው? እንዴት ይመስላል? ምን ያህል ሲሚንቶ ይፈጃል? እናንተን ማስቃኛችሁ ይሆናል ማለት ነው። ይህ እንግዲህ እንደምትመለከቱት እዚህ ጋር ባለሙያው መቀጥቀጥ ጀምሯል። ሽቦውን መቀጥቀጥ ጀምሯል። እንዴት እንደሚቀጠቅጥ ደግሞ እዚሁ ያሳያችኋለሁ። ይኸው ይታያል። ግርፍ ሽቦ የሚባለው ይሄ ነው እንግዲህ። ሰይጣን ግራ ግባው ተጀመረ። በለው በለው እንዳይበርደው እሺ፣ በደንብ አልብስ። እንግዲህ በዚህ መልክ ነው እንግዲህ ግርፍ ሽቦ የሚመታውና እንግዲህ እንደምትመለከቱት ይኸው አንድ ሽቦ ማለት ነው። እዚህ ጋር ወድቋል። እንዴ አዞ አዞ ይመስላል። ምክንያቱም ይሄ አንደኛው ማለት ነው። በዚህ መልክ ተወጥሯል። ከላይ ደግሞ ይቀጥላል ማለት ነው። ይሄ ተገርፎ ሲያልቅ ወይም እዚህ ጋር ይሄ እንትን ስል ከላይ ይደረባል ማለት ከዚህ ወደ ላይ በዚህ መልኩ ነው እየተመታ ያለው። እንዴት እንደሚያምር አቤት አቤት አቤት! ሰውየው ቁመት ያለው መሰለኝ። እንዴት ነው ተንጠራራ። አያችሁ እንዴት እንደሚመስል ሽቦ ያለውና ሽቦ የሌለው ራሱ እንዴት እንደሚመስል አያችሁ። ይኸው ስለዚህ ከወገብ በላይ ከግማሽ በላይ አንደኛው ሽቦ ይመታል ማለት ነው። እስከ መጨረሻ ከኔ ጋር ከሆናችሁ አስቃኛችኋለሁ እላለሁ። Family ዎቼ አሁን ወደ ፍጻሜ እየሄደ ነው። እንደዚህ ነው የሚመስለው። አቤት ሲያምር! እዚህ ላይ ደግሞ ሲሚንቶ ሲገረፍ እንዴት እንደሚመች እንዴት እንደሚያምር ቤቱ አሁን የሚያስጠላ ይመስላል፣ ግን በኋላ ላይ እንዴት እንደሚሆን ታያላችሁ። ረበለው ረበለው ረበለው። ያው እዚህ ጋር ሲሚንቶ ቀርቧል። እንግዲህ እዚህ ጋር እዚች ጋር ከደረሰ በኋላ መግረፍ ይጀምራል ማለት ነውና ይኸው ሲሚንቶ ታችኋል። አንድ ግማሽ አንድ ግማሽ ተኩል ይሄን ነው መስለው family ዎቼ እና አሳያችኋለሁ። ጠብቁኝ እሺ። ሁሌ ከኔ ጋር ከሆናችሁ አስቃኛችኋለሁ። ምን የመሰለ ቤት እንደምወጣ ደግሞ መጨረሻ ላይ አብረን እናያለን። Family ዎቼ እንግዲህ አሁን እንደምትመለከቱት ይሄ አንዳንድ ቦታ ላይ የጎደለበት ሲሚንቶ እንዳይሞላ ተብሎ ጭቃ እየተሞላ ነው። አንዳንዴ አሁን ደግሞ ይኸው ይታያቸዋል። ለመብራት ቱቦ ተቀብሯል ማለት ነው። እና ከጭቃ በኋላ ስለተቀበረ ተፈርፍሯል። ያን ደግሞ ሙሌት ያስፈልገዋል። አፈር ግድ ነው። እዚህ አካባቢ ደግሞ ይኸው ጎደሎ ጎደሎ የሆነበት ቦታ ላይ እየተሞላ ነው። እና ጠርዝ ጠርዝ ታውቃላችሁ፣ ሲሚንቶ በጣም ይበላል። ለዛ ተብሎ ነው። አሁን እዚች ጋር ትንሽዬ ይፈልጋል። እዚች ጋር እና እዚች ጋር እሱ ጋር እንኳን ሞልቷል። ከዛ እዚህ ጋር በተለይ ይሄ ከዚህ መልስ ማለት ነው። አዎ ይታያል ከርቀት።
አዎ፣ እሱ ጋር በደንብ ይታያል። አዎ፣ እና ሲሚንቶ እንዳይበላ እኩል level ሲሆን ያምራልና ለዛ ነው ጭቃ እየተሰራ ያለ አሁን። በተረፈ ደግሞ የመብራት ቱቦ ላይ እንደዚሁም ይሸፈናል። ጠርዞች የመጀመሪያ መራጊዎች ጠርዙን በደንብ እንትን አላሉም። የግድ ከማጋሩ ጋር እኩል መሆን አለበትና እስከዛ አልሞሉም። አለዛ ሲሚንቶ አንድ ኩንታል ራሱ ለአንድ ጠርዝ አንድ ኩንታል ራሱ አይበቃም። እዚህ ጋር ደግሞ እንደምትወተው የመጀመሪያ ስራ ይሄን ይመስላል። ከታች ማለት ነው። ታያቸዋል። ከላይ ደግሞ ይኸው ተወጥሯል። Wow፣ እንዴት ነው ስራው? ያ አያምርም? ግንበኛው ነው አናጺ ነው የሚባለው። ይኸው እዚህ ጋር ደግሞ እየወጠረ ነው። ይሄ አናጺ እንዴት ነው ይመጥናል ለዚህ ስራ ወይስ እንዴት ነው? በደንብ ተመልኩ። አናጺ ነው ግንበኛ ነው ግን ምን ባለው ይሄ ነው? አፈር ገራፊ ነው። ይኸው ግን እውነት ሰውየው ትንሽ እውቀት ያለ ይመስላል፣ ግን አልተመረመረም። ግን ይኸው እዚህ ጋር እያራገፈ ይገኛል። ይኸው ከላይ ወጥሯል፣ ግን ያው ዛሬ ወጥሯል። እንግዲህ ይጨርሳል መሰለኝ። ይኸው እዚህ ጋር ትንሽ የደረቀ ያለች ገርፈዋል። እንግዲህ ሽምብራ ግርፍ ይባላል ይሄ። ለጀርባ እሽት ብዙን ጊዜ አይመከርም። ይኸው እንዴት እንደምሰራ ሰውየው አንዳንዴ ከቻይና የመጣ ነው መስሎ ሲያዩት አወራወሩ ራሱ ልዩ ነው። አንዱን አካፋ ነው ሁለት አካፋ አንዴ እኮ ነው ደፍተው የሚጨርሱ። እውነት ይሄ ቻይናዎች ጋር ስልጠና ሳይወስድ አይቀርም። እዩት፣ ማሽን በሉት እንግዲህ። ማሻአላህ ማሻአላህ አለ ሙስሊም። እና እውነት አይ ጠንካራ ሰራተኛ መሆናቸው እዚህ ጋር የምታዩት ሶስት ማዳበሪያ ነው። አንድ ኩንታል ተኩል ነው አንድ የሚያቦኩት። የሚለዩ ናቸው። እውነት ይሄ ነው እንግዲህ ኢትዮጵያ ውስጥ ምን ሰርቶ ይበላል እያላቸው የምትጨናነቁ ሰዎች እንግዲህ በቀላሉ እንደዚህ ተሰርቶ ይበላል። የዚህ ሙያ ካላቸው እንደውም እኮ በቃ ከመንግስት ዲግሪ ማስትሬት ከያዙት በላይ ተከፋይ የምትሆኑት። በምትፈልጉ ሰዓት ትገባላችሁ፣ በምትፈልጉ ሰዓት ትወጣላችሁ። ግምገማ የለ፣ ግብር መክፈል የለ። ሰውየው አሁን ስንት ሺህ ብር ነው? የመንግስት ግብር አበል ምናምን አይሰራም። የስራ አበል ምናምን የሚባል የለም። አሁን እንግዲህ ስራው ፀሐይ እንዳይሆን ብሎ እዛ ጋር ግማሹ ላይ አቁሞ ነው ያለውና ከኋላ እየተገረፈ እየደረቀ እንዲመጣ ስራው እንዲቀላጠፍለት ነው። እና እውነት ሰውየው በጣም ሰራተኛ ነው፣ በጣም ሰራተኛ ነው የእውነት። ይኸው እንዴት እንደሚሰሩት ልዩ ነውና እንግዲህ አቅም ብሎኬት መስራት አይችልም፣ የተሻለ ቤት መስራት አይችልም የምትሉ ሰዎች በዚህ መልክ ማሰራት ትችላላችሁ። እውነት በጣም ቀላል ነው። እንደዚህ በግድግዳ ግድግዳችሁ በጭቃ አድርጋችሁ እንደዚህ መግረፍ ነው። ይሄ አሁን ጅማሮውን እንግዲህ መጨረሻው እንዴት እንደሚያምር ብታዩት ይሄ እንደው በጭቃ የተሰራ ቤት ነው እንዴ እስክትሉ ድረስ ራሳችሁ ትገረማላችሁ። እንደው ለማስታወስ ያህል እቺን ራሱ እንዴት እንደምታምር እዩት። አሁን ይሄ ብሎኬት ላይ የተገረፈ አይመስልም፣ የተለሰነ ነው መስለው ስታዩት እንዴት እንደሚያምር። ሙሉ በሙሉ ሲያልቅና ጠርዝ ሲወጣ ደግሞ ምን አይነት ቤት እንደሚመስል አብረን ለመመልከት ያብቃን እንግዲህ። እና ይሄን ይመስላል family ዎች። ስራው አልቆ አምሮበት እስክታዩ ድረስ እንግዲህ ከኔ ጋር ሁኑ። ይሄ እንግዲህ አሁን ዛሬ ወይ ነገ ሊያልቅ ይችላል። ሰውየው እንደምታዩት ማሽን የሚተፋ ነው የሚመስለው። እሱ እየሰራ ሰው ልጅ የሚሰራ አይመስልም። እንግዲህ እስከዚህ ድረስ ነው፣ እስከ በር ድረስ እስከዚህ ድረስ ነው የሚሆነውና ያው አልቆ ሽቦ እንትን እንዲል ይኸው እስከ በር በኋላ በዛ ይቀጥላል ማለት ነው። እንደው ይሄ አሁን እውነት አሁን ሲያዩት ያስጠላላ። በኋላ ተገርፎ ሲያልቅ አሁን እንደዚህ ስትመለከቱት የሚያስጠላ ይመስላል፣ ግን ተገርፎ ሲያልቅ እና አሳያችኋለሁ። እንግዲህ ከእኔ ጋር እንድትሆኑ ተስፋ አደርጋለሁ family ዎቼ። በዚህ በኩል አሳይቻችኋለሁ። በጭቃ በጠርዝ ከተስተካከለ በኋላ እንግዲህ ውበቱን አብረን እናያለን። ለዛሬው ይሄን ይመስላል family ዎቼ። ይሄ መሰለ ቤት በኋላ ምን አይነት ቤት ሊሆን እንደሚችል እንግዲህ አብረን እንታዘባለን። አሁን ሲያዩት የሚያስጠላ ይመስላል። ተሰርቶ ሲያልቅ ደግሞ በቃ በብሎኬት ራሱ የተሰራ አይመስልም ማለት ነው። የተለየ በቻይናዎች የተሰራ ነው የሚመስለው። እንግዲህ አበሻ እንደ አቅሙ በዚህ መልክ ነው እንግዲህ ኑሮውን እየገፋ ያለና ወደ ትልቁ ኑሯችን ወደ ትልቁ ምኞት አናርግ፣ እንደ አቅማችን እንኑር ብለን ብዬ ሀሳብ አስተያየትን አስቀምጥላችኋለሁ family ዎች። የመጨረሻውን ሙሉ ስራውን ይዤላችሁ እንድመጣ እና ወጪው ምን ያህል እንደሆነ calculate አድርጌ ይዤላችሁ እመጣለሁ። Subscribe ማድረጉን አትርሱ። ደህና ሁኑ።